ሰላም ጤና ይስጥልኝ፣ እንደምን አላችሁ? የፊልም ትዕይንታችን ጀምሯል። አብራችሁን ቆዩ። በዚህ Uncharted የተባለው ፊልም ላይ ቶም ሆላንድ፣ ማርክ ዌልበርግ፣ ሶፊያ አሊ፣ ታቲ ጋብሪኤላ እና አንቶኒዮ ባንድሪስ በብቃት ተውነውበታል። እናም ይህ ፊልም 2020 ላይ ሊለቀቅ ታስቦ የነበረ ቢሆንም በኮቪድ-19 ምክንያት ለረዥም ጊዜ ተራዝሞም ነበረ። እናም ይህ Uncharted የተባለው ፊልም በአሁኑ ሰዓት በሲኒማ እይታ ላይ ይገኛል። እናም የዚህን ፊልም ታሪክ አጠር አድርጌ ያቀርብላችኋለሁ። አብራችሁን ቆዩ። ለዚህ የ YouTube channel አዲስ የሆናችሁ ካላችሁ like፣ share፣ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። እናም በዚህ ታሪክ ላይ ናታንና ሱሌ የተባሉት ገጸ ባህሪያትን ዓለማችን ላይ ብዙ ሰዎች አይተዋቸውና ሰምተዋቸው የማያውቁትን ስፍራዎች፣ በትላልቅ ሚስጥር የተሞሉ ስፍራዎችን እየዞሩ ታላላቅ ዋጋ ያላቸውን ንብረቶች ሲያድኑ ያሳየናል። እናም ታሪኩ ሲጀምር የናታን ታላቅ ወንድም ሳም ሕይወቱ አደጋ ላይ ጥሎ ታላቁን ሀብት ለመፈለግ እንደወጣ በዛው መቅረቱን እንመለከታለን። እናም ለትንሹ ናታን ሕይወት በጣም ከባድ ሆናበት የተለያዩ ስራዎችን እየሰራ እናም እንደዛ እያደረገ ኑሮውን ማኖር ቀጠለ። እናም እነዚህን ሁሉ ስራዎች እየሰራ ታላቅ ወንድሙ ለመፈለግ ወጥቶ የጠፋበትን ይህን ታላቅ ሀብት የሚያገኝባቸውን መንገድ ማጥናት ጀመረ። ከቀናቶችም በኋላ ናታን bartender ሆኖ በሚሰራበት ቦታ ወደፊት ታላቅ ሀብቱን በፍለጋ በአንድነት ከሚያፋልገው ከባልደረባው ሱሊ ጋር ሲገናኙ ያሳየናል። እናም ናታን ታላቅ ወንድሙ ታላቁን ሀብት ለመፈለግ እንደወጣና በዛው መጥፋቱንም ለሱሊ ይነግረዋል። ስለ ራሱም ጥቂት ነገሮች ይነግረውና እናም ሱሊ በፍለጋው ይስማሙና እናም ትኩረታቸውን ፍለጋቸው ሊያደርጉና ይጀምራሉ። ሱሊም ኬሎ እየተባለች ለፍለጋቸው አጋዥ የሆነችዋን ሴት ከናታን ጋር ያስተዋውቀውና ለታላቁ ሀብት ቁልፍ የሆነውን የማጅላንን የጉዞ ካርታ ለመፈለግ ተነሱ። በፍለጋቸው ወቅትም ኮሎምቢያ ውስጥ የሰር ፍራንሲስ የሰር ካንቢስ የማግና ቀለበትን ሰርቀው ናታን ቀለበቱን አንገቱ ላይ ያደርግና ቀጣይ ጉዟቸውም ላይ ታላቁን የማጅላን የጉዞ ካርታ ለመፈለግ ብዙ ቤተ መቅደሶችን ማሰስ ጀመሩ። በመቀጠልም ናታን ሰው ዝር ወደማይልበት ደሴቶች አቅራቢያ በጀልባ ሲጓዝ እንመለከታለን። ምናልባትም ደሴቶቹ ለመጨረሻ ጊዜ የማጅላን መርከቦችን የሚታዩባቸው ነው። ናታንም ለብቻው ወደ ውሃ ውስጥም ሲገባ ይታያል። ከዛም አንድ ዋሻ ውስጥ ገብቶ በጣም ረዥም ዓመታት የቆዩ መርከቦችን ይመለከታል። በቀጣይ ቀንም ናታይ ከክሎይ ጋር ሆኖ የማጅላንን ካርታ ለመፈለግ ይገባሉ። ከዚያም ነጭ አሸዋ ውስጥ የተጠቀለለ አንድ ጥንታዊ ካርታ ያገኛሉ። ካርታውም የማጅላን የጉዞ ካርታ ነበር። እናም ከዚያ በኋላ ናታን የተጠቀለለውን ካርታ ሲዘረጋው ከዛም በኋላ ነበር አንድ አስገራሚ ነገር የተመለከተው። የታላቁ ሀብት መገኛ አፍሪካ ቀንድ ላይ ከምትገኘው የሀገራችን የኢትዮጵያ ካርታ ላይ አቅጣጫ ጠቋሚ ተስላ አንድ አስገራሚ ነገር የተመለከተው። የታላቁ ሀብት መገኛ አፍሪካ ቀንድ ላይ ከምትገኘው ኢትዮጵያ መሆኑን እንመለከታለን። አቅጣጫ ጠቋሚውም ላይ ወደ 8 አይነት አቅጣጫ እንመለከታለን። ይህም ታላቁ ሀብት ከወደ ኢትዮጵያ መሆኑን እንመለከታለን። ናታንና ሱሊም የማጅላንን የጉዞ ካርታ ቢሸጡ ከ5 ቢሊዮን ብር በላይ እንደሚያገኙ ይነጋገራሉ። በዚህም ጊዜ አንቶኒዮ ባንደራስ የተባለ ጠላት የናታንን መደበቂያ አውቆ ማስፈራራት ይጀምራል። አንቶኒዮም ይህንን ታላቅ ሀብት ከቤተሰቡ ጋር ሆኖ ለብዙ ጊዜያት እንደፈለገው ይነግራቸዋል። በመቀጠልም ሱሊና ናታን ከአንቶኒዮ ጋር ሲገናኙ ይታያል። ከዛም የማጅላንን ውድ ሀብት የሚገኝበትን ፍንጭ የሚይዘውን ቅርስ ለመስረቅ ሲጥሩ ይታያል። እናም በአሁኑ ሰዓት ይህ Uncharted የተባለው ፊልም በሲኒማ ቤት እይታ ላይ ስለሆነ መጨረሻውን አብረን ፊልሙ ሲለቀቅ የምናየው ይሆናል። እናም ይህ Uncharted የተባለውን ፊልም ብታዩት ብዬ ትንሽ አስመለከትኳችሁ። አብራችሁን ስለቆያችሁ በጣም አመሰግናለሁ። ለዚህ የ YouTube channel አዲስ የሆናችሁ ካላችሁ like፣ share፣ subscribe እና ሀሳብ አስተያየታችሁን በ comment ስፍራው ላይ በማስፈር በቀጣይ ቪዲዮ እንገናኝ።